ደም ለጋሾች ናቸው። በኢትዮጵያ ደግሞ ከ1000 ሰዎች መካከል ሁለት ወይም ሶስት ሰዎች ብቻ ደም ይለግሳሉ። እርስዎ አንድ ቀን የለገሱት ደም እስከ ሶስት ሰዎች ሕይወት ሊያድን እንደሚችል የተደረጉ ጥናቶች ያመላክታሉ። ስለ ደም ልገሳ ስናስብ ወደ ጭንቅላታችን የሚመጣው የተለገሰው ደም በተሽከርካሪ አደጋ ለሚጎዱ ሰዎች እንደሚውል ሊሆን ይችላል። ነገር ግን የምንለግሰው ደም በወሊድ ምክንያት ብዙ ደም ለፈሰሳቸው እናቶች፣ ለካንሰር ታማሚዎችና ለሌሎችም ይውላል። ደም መለገስ ለሌሎች መልካም ነገርን ከማድረግ ባለፈ ለለጋሾች የጤና ገጸ በረከትም አለው። ደም መለገስ ከሚሰጣቸው የጤና ጠቀሜታዎች መካከል አንዱ የጤና ችግሮችን ማመላከት ነው። ደም ከመወሰዱ በፊት የልብ ምቶን፣ የደም ግፊቶን፣ የሰውነቶን የሙቀት መጠን፣ ሄሞግሎቢንና ሌሎችንም ቅድመ ምርመራዎች ስለሚወሰድሎ የማያውቋቸውን የጤና እክሎች ለማወቅና ለመከላከል ይረዳውታል። ደም መስጠት ጎጂ የሆነ የ iron መከማቸትንም ይቀንሳል። በአሜሪካ ውስጥ ከ200 ሰዎች መካከል አንዱ hemochromatosis በተባለው በሽታ የተጠቃ ሲሆን ይህም ማለት ከፍተኛ የብረት ማዕድን ክምችት በሰውነት ውስጥ መኖር ማለት ነው። ይህ ችግር ያለባቸው ሰዎች ታዲያ ደም በመለገስ በደማቸው ውስጥ ከመጠን በላይ ያለውን የብረት መጠን ለመቀነስ ተመራጭ ሕክምና ሆኖ ያገለግላቸዋል። ሌላው ደም መስጠት ለልብ ድካም የመጋለጥ እድልን መቀነሱ ነው። American Journal of Epidemiology ባደረገው ጥናት መሰረት ቢያንስ በዓመት አንድ ጊዜ ደም መለገስ ለልብ ህመም የመጋለጥ እድልን በ88% ሊቀንስ ይችላል። በደም ውስጥ ያለው ከፍተኛ መጠን ያለው ብረት የደም ስሮችን ስለሚገድብ ለልብ ድካም የመጋለጥ እድልን እንደሚፈጥር ያስረዳሉ። ደም መለገስ አላስፈላጊ የሆነ የደም መወፈርና መጣበቅን ስለሚቀንስ በደም ስር ውስጥ ያለውን የደም ፍሰት ቀለል ያለ እንዲሆን ያደርገዋል። በዚህ ምክንያት ደም ወደ ልባችን በቀላሉ እንዲደርስ በመርዳት የልብ ጤናን ያሻሽላል። ደም መስጠት ለካንሰር የመጋለጥ እድልንም ይቀንሳል። ደም ውስጥ የሚገኝ የብረት ማዕድን ሰውነታችን ውስጥ ያሉ free radical የተባሉ ካንሰር የሚያመጡ ንጥረ ነገሮችን የሚያበዛ ሲሆን ደም መለገስ አላስፈላጊ የሆነ የብረት ማዕድን ክምችትን በመቀነስ በካንሰር የመያዝ እድልን ዝቅ ያደርገዋል። ደም መስጠት ጉበቶ ጤናማ እንዲሆንም ይረዳል። ከቅርብ ዓመታት ወዲህ የሰባ ጉበት በሽታ በወረርሽኝ መጠን እየተስፋፋ መጥቷል። ደም መለገስ ታዲያ አንዳንድ የብረት ማከማቻዎችን ለማስታገስና በጉበቶ ላይ ተጨማሪ ችግሮችን ለማስወገድ ይረዳል። ደም መስጠት ለአእምሮ ጤናም ጠቃሚ ነው። ደም መለገስ በርካታ አካላዊ ጥቅሞች ቢኖሩትም በስነ ልቦናው ረገድ ከፍተኛ ጥቅምም ያስገኛል። ደም መለገስ ማለት አንድ ሰው ወይም ብዙ ሰዎች የሆነ ቦታ በጣም የሚያስፈልጋቸውን እርዳታ ያገኛሉ ማለት ነው። በተለይም በመደበኛነት ደም መለገስ ከበጎ ፈቃደኝነት ስራ ጋር ተመሳሳይ ሊሆን ይችላል። በእያንዳንዱ ጊዜ ወደ ልዩ የደም ልገሳ ቦታ ከሄዱ ሕይወትን ለማዳን ሲሉ ራሳቸውን ከሚሰጡ አንዳንድ ሰዎች ጋር ይተዋወቃሉ። ይህ አይነቱ መደበኛ መስተጋብር የስነ ልቦና ጥቅሞችን ያስገኝሎታል። ለሌላ ሰው ጥሩ ነገር ለማድረግ መነሳት በራሱ የሚያነቃቃ ተግባር ተደርጎ ይቆጠራል። አላስፈላጊ የሆነ የሰውነት ክብደት መጨመርን ለማስተካከል እንዲሁም በሰውነታችን ውስጥ አዳዲስ የደም ሴሎች በአግባቡ እንዲመረቱ ደም መለገስ ያግዛል። በኢትዮጵያችንም በሀገር አቀፍ ደረጃ የመደበኛና የዕለት ተዕለት የደም ለጋሾች ቁጥር እየቀነሰ በመምጣቱና በሀገር አቀፍ ደረጃ በቂ የደም ክምችት እንዲኖር የመደበኛ ለጋሾች ቁጥር መጨመር እንዳለበት በተለያዩ ጊዜያት ይነገራል። ለዚህ ደግሞ የደም ልገሳ በጎ ፍቃድ አገልግሎት ሊጎለብት እንደሚገባ ከሰሞኑ የኢትዮጵያ ደም ባንክ ማስታወቁ አይዘነጋም። ህብረተሰቡ በስፋት ደም በመለገስ እጥረቱን ለመቅረፍ የበኩሉን ሚና እንዲወጣም ጥሪ ቀርቧልና ደም በመለገስ የሌሎች ሕይወት ያድኑ፣ በአንጻሩ ደግሞ የጤና ገጸ በረከቶችን ያጣጥሙ እንላለን።